የበጋ መስኖ ስንዴ ልማት ያለፉት ዓመታት አፈጻጸምና የ2015 እቅድ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የክልል ርዕሳነ መስተዳድሮችና ሚኒስትሮች በተገኙበት በሶማሌ ክልል ፋፋን ዞን ቱሉ ጉሌት ወረዳ ተካሂዷል። በመርሃ ግብሩ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በ2015 በጀት 1.3 ሚሊዮን ሄክታር መሬት በመስኖ በማልማት 52 ሚሊዮን ኩንታል ስንዴ የማምረት ግብ ተጥሏል ብለዋል።
አምና ከ60 ሚሊየን እምብዛም ያላለፈ ምርት ነበር ያመረትነው። ትናንት እንደገመገምነው እንዳያችሁት የዘንድሮ ክረምት ከ100 ሚሊየን በላይ ኩንታል harvest ማድረግ የሚያስችል ምርት ማዘጋጀት ተችሏል። ይህ ለኢትዮጵያ ብቻ ሳይሆን እንደዚህ አይነት ትልም ላላቸው ሀገራት በሙሉ እጅግ አስደሳች ዜና ነው። ትናንት 60 ዛሬ 40 ሚሊየን ጨምረን ከ100 ሚሊየን በላይ ኩንታል ማምረት መቻል ትልቅ ዜና ነው ለሁላችንም። በሚቀጥለው በጋ፣ አንዳንዱ በጋ በጥቂት ሳምንታት የሚጀምር ወይ የጀመረ ስለሚሆን፣ በሚቀጥለው በጋ የምናመርተው ምርት ባለፈው በጋ ካመረትነው ከእጥፍ በላይ መሆን አለበት ነው። ባለፈው 23፣ 24፣ 25 ሚሊዮን ኩንታል ገደማ ነው ያመረትነው፣ ታስታውሳላችሁ። ዘንድሮ ከ50 ሚሊዮን ኩንታል በላይ የማምረት እቅድ ተይዟል።
በዘንድሮ ዓመት በሚሊዮኖች የሚቆጠር ኩንታል ስንዴ ለሌሎች ሀገራት እንልካለን ያሉት ጠቅላይ ሚኒስትሩ የሶማሌ ክልል ብቻ ወደ 2 ሚሊዮን ኩንታል ስንዴ እንዲያቀርብ መግባባት ላይ ተደርሷል ብለዋል።
የሶማሌ ክልል ዘንድሮ በሰራው የክረምት ስራ ከ6 እስከ 8 ሚሊዮን ኩንታል harvest እንደሚያደርግ ሪፖርት ካቀረበ በኋላ ቢያንስ 2 ሚሊዮን ኩንታል ለኤክስፖርት እንዲያዘጋጅ ትናንት ተግባብተናል። ይህንን ደግሞ በመተግበር የክልሉ አመራሮች ሀሳቦቻችን ወደ ተግባር እንደሚቀይሩ ምንም ጥርጥር የለውም። ይህንን በረሃ ለም ካደረጉ 2 ሚሊዮን ኩንታል ለሶማሌ እጅግ አነስተኛ ነው። ምክንያቱም ማረስ ከሚችሉት አሁንም ቢሆን 10% ያልሞላ ቦታ ብቻ ነው የታረሰው።
ኢትዮጵያ በ2015 ያላትን የስንዴ ፍላጎት በሀገር ውስጥ ምርት ለማሟላትና ከውጭ የምታስገባውን ስንዴን ለማስቀረት አቅዳ እየሰራች ነው ብለዋል ጠቅላይ ሚኒስትሩ። ከውጭ የሚገባ ስንዴን በሀገር ውስጥ ምርት መተካት፣ በሂደት ለውጭ ንግድ ማቅረብ የመንግስት የትኩረት አቅጣጫ ውጤት እያስመዘገበ መሆኑንም ተናግረዋል።
ስንዴ ለምግብነት የሚበቃንን ያክል ማምረት እንችላለን። ከዚያም አለፍ ሲል ለሌሎች መሸጥ እንችላለን። ይሄ ተራ የንግድ የገንዘብ ማግኛ ነገር ሳይሆን የታሪክ ለውጥ፣ የታሪክ እጥፋት ጅማሮ ማሳያ ነው። ከዚህ ቀደም የዛሬ 20 ዓመት፣ 30 ዓመት ኢትዮጵያ በስንዴ ራሷን መመገብ ተሳናት ሲባል 110 115 ሚሊዮን ሕዝብ አልነበራትም። የነበረው ሕዝብ በከፍተኛ ቁጥር ከዛሬው ያንሳል። ያ ያነሰው ቁጥር መሬት አልጨመርንም፣ እንደምታውቁት ውሃም አልጨመርንም። ባለው መሬት ባለው ውሃ ላይ አልምተን አሁን ያለውን population ከመመገብ አልፎ ለሌሎች የሚተርፍ ምርት ማምረት እንችላለን የሚል እጅግ ቀና የሆነ positive የሆነ ህልም ተሳክቶ ማየት ስለቻላችሁ እንኳን ደስ ያላችሁ።
ቁርጠኝነት፣ የተቀናጀ የቴክኒክና የፋይናንስ ድጋፍና ሀገራዊ የመስኖ ስንዴ ልማት ፕሮጀክት አስተባባሪ ጽሕፈት ቤት መዘርጋት ይህን ውጤት ለማስመዝገብ አስተዋጽኦ ማድረጉን የገለጹት ደግሞ የግብርና ሚኒስትሩ ኡመር ሁሴን ናቸው።
ከህዝብ ብዛት መጨመር እና በተለይ ከነፍስ ወከፍ ገቢያችን ጋራ የተያያዘ በምግብ ራስን የመቻል፣ አምራች ኢንዱስትሪዎች ደግሞ የሚፈልጉት ፍላጎት እንዲሟላና ከዚያም በላይ ደግሞ ባለፉት 60 ዓመታት በተከታታይ ስንዴ ስናስገባ የነበረበት የ moral ground ኣችን መቀየር አለበት ብለን በደንብ attempt ተደርጎ ከውጭ ምንዛሪ ማጣት ውጪ የአገር ሉዓላዊነትም ጭምር የታጣበት ነውና አንዱን pick አድርገን ሌላውን ተመልሰን pick ልናደርግ በምንችል ደረጃ እንዲታይ ተደርጓል።
በ2015 በጀት ዓመት በሀገር አቀፍ ደረጃ የተያዘውን የስንዴ ልማት ውጥን እውን ለማድረግ የሶማሌ ክልል የበኩሉን አስተዋጽኦ ለማበርከት ተግቶ እንደሚሰራ የተናገሩት የክልሉ ርዕሰ መስተዳደር ሙስጠፌ ሞሐመድ በክልሉ በዘንድሮ በጀት ዓመት 847 ሺህ ሄክታር መሬት መልማቱን ሲናገሩ አሁን ላይ በስንዴ የለማው መሬት ክልሉ ካለው አቅም 10% ብቻ ነው ያሉ ሲሆን በቀጣይ ይህንን አቅም በከፍተኛ ደረጃ ለማሻሻል ይሰራል ብለዋል።
በአጠቃላይ በዘንድሮ ዓመት በሶማሌ ክልል 847 ሺህ ሄክታር ነው የለማው።
ይሄም almost ወደ 10% ሊለማ ከሚችለው የክልላችን መሬት ይሆናል። በአጠቃላይ ከአሁን በፊት ከ5% በታች ነበር። ስለዚህ በዚህ አመት ወደ 9 10% መድረሱ በጣም ጥሩ ነው። በሚቀጥለው አመት ደግሞ ተጨማሪ ግብአትና እንቅስቃሴ አድርገን ምርቱን ከዚህ በበለጠም ለማሳደግ ስራዎች ካሁኑ ጀምረናል። አገራችን በያዘችው የስንዴ ኤክስፖርት የማድረግ እቅድ ውስጥም ሶማሌ ክልል ወደ 2 ሚሊዮን ኩንታል contribute ለማድረግ ዝግጅት ላይ ይገኛል።
በኢትዮጵያ የበጋ መስኖ ስንዴ ልማት ስኬት በሌሎች ዘርፎች ላይም ተግባራዊ ለማድረግ እየተሰራ ነው።